ሌላ በቃ ሰው በጣም በደስተኛ ወዳለሁ። ሰውን አቀፍራለሁ፣ አፍቅራለሁ። የሰው ፍቅር ነው የሚፈልገን ደስ ብዬ ማለት ነው። ሰው ሰው ማይሆን ሰው መሆን አለበት ይሆናል። ሰው ሰው አይሆንም ማለት አይሆንም። ሰው ደስ የሚል ነገር ነው። ሰው ሰው ይሆናል። ሰው ጥሩ ነገር ከአሰበ ደስ ይላል።
ለቀድሞ outside ሚኒስቴርና የኦሮማራና የለውጥ ዋነኛ አጋፋሪ የነበረው ገዱ አንዳርጋቸው ትማህሊ ለጨቅላው በሰው ደም የሚጫወት ጨካኝ አረመኔና ደካማ አቅመቢስ በማለት ለተቃዋሚዎች ሊግ ተቀላቅሏል። ገዱ እንደ መጫኛ ረጅም ለሆነው መልእክቱ በስልጣን በነበረበት ጊዜ ለተሳተፈባቸው ውሳኔዎች ተጠያቂ እንደሚሆን በማመን ለህዝቡ ይቅርታ በመጠየቅ ከሰው ስህተት ከብረት ዝገት አይጠፋም በማለት ሰው መሆኑ አረጋግጧል። ደስ ብሎ ማለት ነው። ለ amazing ነው ያለ። አንዳንድ የብልጽግና ወታፍ ነቃዮች ገዱ ስንት ጊዜ ነው ይቅርታ የሚጠይቀው፣ ይቅርታ እንዳይለምዱበት ምናምን እያሉ ቢሳለቁም ለእኔ ግን "Fool me once, shame on you, fool me twice, shame on me" እንዲል ወዲ ዜናዊ ከመቅረት ማርፈድ ይሻላል እላለሁ። እና ታዲያ ምን ይደረግ? ገዱ መልካም ወጣት ቀርቦ ይቅርታ እንዳይጠይቅ ለክልተ ፀጉሪ ያበቀለ ትልቅ ሰው ነው። ባይሆን ለእኔ ወደፊት መልካም ሽማግሌ ለሚል ፕሮግራም ስለምጀምር ለሀገሪቱ ለረጅም ዓመታት የቋንጃ አከክ ለሆኑባት ሰዎች በሙሉ select አድርጌ እንደማቀርባቸው ቃል እገባለሁ። ለ amazing ነው ያለ። አንዳንዴ ለዚህ ጨቅላ እንደዛ ለደገፈው ህዝቢ እንዲህ ሲጫወቱበት አጠገቡ ለነበሩት ወዳጆቹ በሙሉ ቀስ በቀስ እየሸሹትና እየከዱት ለእውነተኛ ማንነቱ እያወቅኩ ስመጣ ለዚች ሀገር ዕጣ ፈንታ እያሰብኩ ለሙሽቴ አልጋነሽ እንደው ይህች አገር ትፈርስ ይሆን ስላት ለእሷ የግንባታ ፈቃድ ካላት አትፈርስም ትለኛለች። ደግሞ ለእሷ ሰው ብዬ ማውራቴ የአንዳንድ ሰው ድንዛዜ ይገርመኛል። መንግስት ቤቱን እያፈረሰበት መንግስት ይወቅልኝ ይላል። ወገን ንቃ! እንኳን ሰው ለሙዝ ልጣጭ እንኳ ሲረግጡት ያንሸራትታል። ወደፊት ሙሳ ጠግበ ስለበላህ ብቻ ሰይፉ ሾው ወይ ደግሞ ዲማን ሾው ላይ የምትቀርብበት ጊዜ ሳይመጣ ንቃ። Peace out።
ዲማን ሾው ቀልድ፣ ቁም ነገር፣ ጥበብ፣ ፖለቲካ፣ ማህበራዊ ህይወት፣ እውቀት ይገበያል በዲማን ሾው። ከሞትና ከዲማን ሾው የሚቀር የለም። ሁላችሁም በየተራ ትቀርባላችሁ። ዘመኑን፣ ጊዜውን፣ ጥራቱን የጠበቀ የሁላችሁም ድምፅ ዲማን ሾው።